የምፅዓቱ አዋጅ ነጋሪ የዚህ ሳምንት የማንቂያ መረጃ ሰዓታችን እነሆ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። የተወደዳችሁ የጽዮን መንገደኞች እንደምን ከርማችኋል? እንደ እግዚአብሔር ያለ ማንም እንደሌለ መስካሪዎች፣ በጉ ክርስቶስ መብራት የሚሆንበት ልዩና አዲስ ሰማያዊ ከተማ ተሰርቶልናልና ደስ ይበላችሁ ባዮች፣ የደራ የሰርግ ቤት ወሬዎችን ይዘን መንፈሳችን ወደ ሰማይ እንዲያሻቅብ ለፋፊዎች የምፅዓቱ አዋጅ ነጋሪ ነን። መቼስ ሰው እግረ መንገዱን እየሄደ ለሚያያቸው ነገሮች ሁሉ ልቡ አይመኘውም፣ ዓላማው አይደለምና። ለሩቅ መንገደኛም ይኸው ነው። ምራቁን አያዝረበርበውም። መደረስ ያለበት ጋር እየገሰገሰ ነውና ሚረግጠውን ይጠነቀቃል። በድጥ ላይ ለምን ይረማመዳል? ገና ስናስበው ሐዘናችንን ከልባችን ነቅሎ እንደ ሰባ አንበሳ የሚያዘልለን ታላቅ ተስፋ ስላለን በዚህ ተጽናኑ ተብለናልና ዘወትር እንፈነድቅበታለን። ታላቁ ሙሽራችን ኢየሱስ ይመጣል። ከጌታ የርስትን ብድራት እንድንቀበል እናውቃለን። የምናገለግለውም ጌታ ክርስቶስን ነው። የምፅዓቱ አዋጅ ነጋሪ ለዚህ ሳምንት ወደ ተያዘለት ቀዳሚ ወሬ ወደዛ እንሂድ። ዝናም ሀብትም ውበትም ሳር ላይ እንዳለ ጤዛ የመሰለበት እጅግ የከፋ ክስተት ሆኗል። ከወደ አሜሪካ ከ2 ዓመታት በፊት Miss Universe ተብላ የክብር ጣራ ላይ ደርሳ የነበረችው ዝነኛዋ ቼስሊ በአሳዛኝ መልኩ ይችን ምድር ተሰናብታታለች። እንዲህ እናወጋዋለን። ሚሊዮኖች ምነው በእጄ በገባ ብለው የተመኙትንና የተሳሉትን በሀብት መጥለቅለቅ ቢሉ በዲግሪዎች የክብር አናቱን የነካችው፣ ዓለማት አይናቸውን የተከሉባት፣ ከምድረ አሜሪካ የፈለቀችው ቆንጆ ተብየዋ ቼስሊ ምክንያቱ ባልታወቀ ሁኔታ ከሰማይ ጠቀስ ፎቅ ላይ ተምዘግዝጎ መውረዱን ምርጫዬ ይሁን ብላ ካደረገችው ጥቂት ቀናት ብቻ ተቆጥረዋል። ሁሉ ከንቱ የከንቱም ከንቱ ነውና ሰው የውስጡን የመንፈሱን ክፍተት በክርስቶስ ካላስሞላ ቼስሊ እጅ ከገባው ሌላ ምን ይምጣለት? ደስታን መቆናጠጥ በዚህ ከሆነ። ከምትኖርበት ከ60ኛው ፎቅ ላይ ከመውረዷ በፊት ለእናቷ በአንዲት ወረቀት ላይ የጻፈችው ለአቅመ አረፍተ ነገር ያልደረሰችው መልእክቷ በሕግና በቢዝነስ ሁለት ዲግሪዎች እያላት እንዴት ቃል አጠራት ቢያስብልም ያለኝ ሁሉ ያንቺ ነው፣ May this day bring you rest and peace በማለት ለእናቷ በጻፈችው ይህ ቀን ሰላምና እረፍት ያምጣልሽ በሚለው ደብዳቤዋ ላትመለስ አሸልባለች። ምክንያት በሚመስል ጥቂት ነገር ገና በ30 ዓመት ወጣትነት ዕድሜዋ ተቀጥፋለች። እጅግ በጣም አሳዛኝ ታሪክ ነው። ውበት፣ ዕውቀት፣ ሀብት፣ ዝና ሁሉ የእርሷ ገንዘቦች ቢሆኑም ዓመታዊ ገቢዋ በሚሊዮኖች ዶላር ቢቆጠርም እንደ ኤውሮፓውያን አቆጣጠር በ2019 ዓ.ም. በአሜሪካ በተደረገ የቁንጅና ውድድር አሸናፊ ብትሆንም አሜሪካንን በወከለችበት ተመሳሳይ ውድድርም Miss Universe ተሰኝታ ራሷ ላይ የክብር አክሊል ብትደፋም ለሁለት የተለያዩ award ኦች ብትታጭም ሕይወቷን ለመታደግ ዋስትና የመሆን አቅም አልነበራቸውም። በሀገራችንም በርካቶች የገንዘብ ቁንጮ ላይ ደርሰው ከዝናቸው የተነሳ ስማቸው ገኖ የነበር፣ ነገር ግን ሕይወታቸውን በእጃቸው ያጠፉም በርካቶች ናቸው። ሙሉ ደስታ ያለ ክርስቶስ ስለማይሆን። በተገላቢጦሹ ደግሞ ብዙ ሺዎች ካርቶን ላይ የተኙ ማለቂያ የሌለው የሳቅ ባህር ውስጥ ሲዋኙ ልዩነቱ ምን ይሆን ያስብላል። ሐሴት ማስገኛው ብር ከሆነ ከገንዘብ ሩቅ የሆኑ ምን ይውጣቸው ነበር? ኢየሱስን ይዘው ግን ሲፈነድቁ ይውላሉ ያድራሉም። እኛም ይኸው ነው ጩኸታችን። ሰዎች ሆይ ሞኝ አትሁኑ፣ ሁሉ ነገር ከንቱ የከንቱ ከንቱ ነውና ወደ ሞተላችሁና ወደ ተነሳላችሁ ደግሞም ወደሚመጣው ጌታ ከፍርድ በፊት ቶሎ ወደ እርሱ ኑ መልእክታችን ነው። ቀጣይ መረጃችን ከጨለማው መንግሥት የሚላቀቁና ከዘላለም ሞት ወደ ዘላለም ሕይወት የሚፈልሱትም ቀላል እንዳይደሉ የሚያወሳ ነው። ካርል ሳርተር የተባለ ግለሰብ በፓርክስበርግ ዌስት ቨርጂኒያ ክሮስ በምትባል ቤተ ክርስቲያን ጌታ ኢየሱስን እንደ ግል አዳኙ አድርጎ በመቀበል ከዘላለም ሞት ወደ ዘላለማዊ ሕይወት እንዴት እንደተሻገረና ከዚያ በፊት ስለነበረው ሕይወቱ በ CBN News ቀርቦ ተናግሯል። ከአሁን በፊት በነበረው ሕይወቱ እግዚአብሔርን እጅግ የሚጠላ ሰው እንደነበር፣ ዛሬ ግን በ35 ዓመት ዕድሜው ጌታ ኢየሱስን እንደ ግል አዳኙ ተቀብሎ ወደ ሕይወቱ ካስገባ በኋላ ጥማቱ ሰው ሁሉ እሱ ያገኘውን የጌታን ፍቅር እንዲያውቅና እንዲለማመድ ነው ይላል። ጨምሮም ሲናገር፣ እኔ የተለያዩ እጾች ሱሰኛና ከ5 ዓመት ዕድሜ ጀምሮ ከእግዚአብሔር ስሸሽ የነበርኩ ሰው ነኝ። ሁልጊዜ በውስጤ ባዶነት ይሰማኝ ነበር። የተለያዩ ሃይማኖቶች ብከተልም እንኳን ሰው አንድ ጊዜ ከሞተ ሞተ ነው፣ በቃ እዚህ መሬት ላይ ነው የምንቀረው የሚል እምነት ነበረኝ ብለዋል። አክሎም ካርል ለ15 ዓመታት አምላክ የለሽ ወይንም atheist ሆኖ እንደኖረና ከዚያም ለ5 ዓመታት የሰይጣን አምልኮ ተከታይ እንደነበር ይናገራል። አዎ፣ ከነበረብኝ ከሕይወት አቋሜ የተነሳ በተለያዩ የዕፅና የመጠጥ ሱሶች እንድጠመድና ሰውን ሁሉ እንደ ጥፋተኛ አድርጌ እንድቆጥር አድርጎኝ ነበር። ግን ይሄ ሁሉ በ2021 ዓ.ም. ተቀየረ። ከባድ አዘቅት ውስጥ ወደቅኩ። ከዚያ በተከፈተ አእምሮ ስለ ኢየሱስ ማሰብ ጀመርኩኝ። ስለማልፍበት ነገር ሁሉ እረበሽ ጀመር። ራሴንም ለማጥፋት ሙከራ አድርጌ ነበር። ከዚያም ከአንድ ዓመት በፊት አግኝተውኝ ስለ ጌታ ኢየሱስ አዳኝነት ነግረውኝ ወደ Cross Church እንድመጣ የጋበዙኝ ሰው ትዝ አሉኝ። አዎ፣ በዚያ ጊዜ ፈቃደኛ አልነበርኩም። እንዲያውም ያልኳቸው እኔ በሌላ ጎዳና የምጓዝ ሰው ነኝ። ቤተ ክርስቲያን መቼውንም አያገኙኝም። ምናልባት የምመጣው ሲኦል ቀዝቃዛ ስትሆን ነው ብያቸው ነበር አለ። ነገር ግን በ November 2021 ዓ.ም. እሳቸው ነግረውኝ ወደ ነበረችው Cross Church በመሄድ ጌታ ኢየሱስን እንደ ግል አዳኜ ስቀበል ሕይወቴ ተቀየረ። ጌታ እውን ነው። እኔም ከእሱ ጋር መንገዴን እቀጥላለሁ። አሁን በእርሱ ጸጋ በሕይወቴ የበለጠ ነገር እየሆነ ነው ብለዋል። ካርል ወደ ጌታ ከመምጣቱ በፊት ለብሶ የተነሳው "Saved by Satan" የሚል ጽሑፍ ያለበት ካኔቴራ ወደ 325 ሺህ ያህል ሰዎች የተመለከቱት ሲሆን፣ ታዲያ አሁን ደግሞ ጌታን ከተቀበለ በኋላ ያለው ሕይወቱ ብዙዎችን ወደዚህ እርሱ ወዳገኘው ዘላለማዊ ሕይወት እንደሚያመጣ ያምናል። ካርል ያ አንድ ቀን የሰማው ወንጌል ወደ አእምሮ መጥቶ ሕይወቱን እንደቀየረው እኛም ከመመስከር ወደ ኋላ እንዳንል ይሄ ጥሩ ማበረታቻ ይሆነናል። የምንዘራው የቃሉ ዘር መቼ እንደሚበቅል አናውቅምና ተናገር ዝምም አትበል ተብሎ እንደተጻፈው የምሥራቹን ከመናገር ወደ ኋላ አንበል። የዜና ምንጫችን CBN News እና ከተለያዩ ድረ ገጾች ነው። የዘገበችልን ፀሐይ መኮንን ነች። ብርሃን የሚባል ነገር አይኑን አልየው ያለ ጨለማ ቅዱሳን ላይ እጅግ ተነስተዋል። አጠፋለሁ ብሎ ሲነሳም ከእጁ የሚነጠቁ ግን ሚሊየን ናቸው። 2022 ከገባ ገና 2 ወር ሳይሞላ በርካታ ቤተ ክርስቲያንን እያመሰ ነው። እንዲህ ይቀርባል። በ2022 እንደ ፈረንጆቹ አቆጣጠር በመላው ዓለም በተለይም በ50 አገሮች ላይ የክርስቲያኖች ስደት በከፍተኛ መጠን መጨመሩን በስደት ዙሪያ ጥናትን የሚያደርግ መስሪያ ቤት ገለጸ። በተለይም ደግሞ በሰሜን ኮሪያና በአፍጋኒስታን በፍጥነት እየተከናወነ መሆኑንም መረጃው ይጠቅሳል። በአጠቃላይ 360 ሚሊዮን ክርስቲያኖች በከፍተኛ ስደት ላይ ወይም አድሎ በሚያደርጉ አገሮች ውስጥ ይኖራሉ። ባለፈው ነሐሴ ወር ታሊባን አፍጋኒስታንን ከተቆጣጠረ በኋላ የአፍጋኒስታን አማኞች አገራቸውን ለቀው በመውጣት ወደ ተለያዩ ሀገራት መሰደድ ነበረባቸው። ብዙዎችም የነበራቸውን ሁሉ አጥተዋል። ሪፖርቱ እንደገለጸው የቤት ለቤት ቤተ ክርስቲያናት በእነሱ ጊዜ ዝግ ነበር። በቻይና ደግሞ የኮቪድ-19 ገደቦችን ምክንያት በማድረግ በቻይናና በሌሎች ሩቅ ምስራቅ አገሮች በሃይማኖታዊ ስርዓቶችና በአምልኮ አገልግሎቶች ላይ ቁጥጥርን ለማጠንከር ቀላል መንገድ መሆናቸውን ተናግረዋል። ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ይሰደዳሉ፣ ይህች ዓለም አልተገባቸውምና። መስቀል መሸከም የእውነተኛ ደቀ መዛሙርት ክብራቸው ነውና በሚያልፉበት መንገድ ጸጋ እንዲበዛላቸው አበክረን ልንጸልላቸው ይገባል። ምንጫችን ከ Christian News ነው። ከአፍታ ቆይታ በኋላ እንመለሳለን።
ተመልሰናል። የእግዚአብሔር ቤተሰቦች፣ እውነተኛ የዘላለም ማምለጫ ክርስቶስ ነው እያልን እየጮህን ነው። የቀኑ መጨረሻ የደረሰበት ሉሲፈር እያንቀሸቀሸው ይገኛል። ለእኛም ከድንኳናችን ወጥተን እፎይ ብለን ለመኖር ድንቅ ሙሽራችንን በናፍቆት እየተጠባበቅን እንገኛለን። የመሄጃው መዳረሻው አካባቢ ግርግሩ እየጦፈ ነው። አስደንጋጭ የሆነ ዜና ከወደ አሜሪካ ብቅ ብለዋል። ሳይንቲስቶች ከ30 ዓመታት በኋላ ሊከሰት ይችላል የሚል ከፍተኛ ስጋት አዘል ትንቢት እየተናገሩ ስለመሆኑ ያገኘነውን መረጃ እንመልከተው። ወደዛ እናመራለን። አሜሪካ ከ30 ዓመት በኋላ በከፍተኛ የጎርፍ መጥለቅለቅ እንደሚያጋጥማት ሳይንቲስቶች እየተናገሩ ነው።
Our changing climate and global sea level rise is unfolding at a shocking rate. Now, a new report from the National Oceanic and Atmospheric Administration shows the U.S. and in turn the Bay Area will be caught in the middle. The report predicts the sea level along the U.S. coastline will rise by 10 to 12 inches on average over the next 30 years. That rise will be equal to what was recorded over the last 100 years.
ይህም የሆነው የባህር ውሃው እጅግ በጣም መጨመሩና ምልክት ማሳየቱ በከፍተኛ ስጋት እንቅልፍ አጥተውበታል። በሚፈጠረው ክስተት በሚሊዮን የሚቆጠረውን ሕዝብ ሊገድልና ሊያፈናቅል ይችላል ተብሎም ተገምተዋል። በተለይም ደግሞ በባህር ዳርቻ ያሉ ከተሞችን ሁሉ እንደሚያጠቃልልም ታውቋል። ይህ በእንዲህ እንዳለ በዚችው በአሜሪካ ከ1500 ዓመታት በኋላ ታይቶ በማይታወቅ ሁኔታ በደቡባዊው ክፍል ከፍተኛ ድርቅ መከሰቱም ታውቋል። ይህም አንዱ ለምጽአቱ አዋጅ ነጋሪዎች ለመልእክት ግብዓታችን የማንቂያ ደወል የማነቃቂያ ድምፅ ነው። ይህንን የሞት ድግስ ቀድማ ሰዎችን ወደ ቅዱስ መንግሥት ማስፈለስ ያለባት ከከፍተኛዋ ባለሥልጣን ከሆነችው ቤተ ክርስቲያን ራስ አይወረድም። ኖህ ወደ መርከቡ ግቡ እያለ ይጮህ እንደነበረው እኛም ጮክ ብለን አስተማማኝ ወደ ሆነው ዋስትና ወደ ክርስቶስ ኑ እያልን እንናገራለን። እንንቃ፣ እናነቃቃ። አሁንም ከዚሁ ከአሜሪካ ሳንወጣ በትምህርት ቤቶች ውስጥ የወንጌል ተቃውሞ መነሳቱን ወደሚያወሳው ዜና ደግሞ ላሻግራችሁ።
After a religious revival held in West Virginia because it happened at a public high school, and some students say they were forced to attend. Students protested by walking out of class.
በአሜሪካ ዌስት ቨርጂኒያ በ high school ተማሪዎች መካከል በተነሳው revival ምክንያት በትምህርት ቤቱ ከፍተኛ ተቃውሞ መነሳቱ ተነግሯል። የክርስቲያኖች አትሌቲክስ ኅብረት ባዘጋጀው የመነቃቂያ ኮንፈረንስ ላይ ብዙ ተማሪዎች ተሳትፎ አድርገውም ነበር። ሕይወታቸውን ለኢየሱስ ክርስቶስ እንዲሰጡና ከገሃነም እሳት እንዲድኑና እንዲያመልጡም ተሰብከዋል በማለት የትምህርት ቤቱ ባለሥልጣናት አንዳንዶች በካምፓስ ውስጥ በተደረገው የመንፈሳዊ የክርስትና መነቃቃት ላይ እንዲገኙ በመጠየቅ መብታቸውን ጥሰዋል በማለት ለጋዜጠኞች ከሰዋል። አዘጋጁ የክርስቲያን አትሌቶች ኅብረት ሲናገር ከትምህርት ቤቱ ጋር በመምከር ዝግጅቱን በፈቃደኝነት ለማድረግ ሕጎችን እንከተላለን በማለት ምላሽ ሰጥተዋል። አርነት የሚያወጣው ወንጌል ያለመከልከል ሊነገር ግድ ነው። ግፊያው ቢበዛም ከመጨረሻው ዘመን ምልክት አንዱ ወንጌልን እስከ ምድር ዳርቻ መስበክ ስለሆነ በሁሉም ዓለማት የእግዚአብሔርን መንግሥት ማስፋት የማይቆም ተጋድሎ ነው። ምንጩ ከክርስቲያን ኒውስ ነው። እንግዲህ የክርስቶስ ሙሽሪት መጠናቀቂያዋ ቀርበዋል። ጌታ ከመምጣቱ በፊት የማይሰሙና የማይታዩ ነገሮች የሉም። በቅርቡ በመካከለኛው ምስራቅ በዱባይ አነጋጋሪ የሆነ ክስተት ተከናውኗል። ሃይማኖታዊ ይዘት ያለው ምስጢራዊ ጉብኝት በሮማው ጳጳስ በጆን ፖል ተፈጽመዋል። ይህንን አስመልክቶ ወንድማችን ኤርሚያስ መቆያ ባለፈው ሳምንት ጀምሮልን የነበረውን ለዛሬ ማሻገሩ የሚታወቅ ነው። ተከታዩን መረጃ አሰናድቶልናል። እንከታተለዋለን።
ባለፈው ሳምንት ዝግጅታችን የካቶሊክ Pope ፍራንሲስ biography በጥቂቱ ለማመልከት ሞክረናል። የዝግጅታችንም ዓላማ የእኚህን ሰው እጅግ አደገኛ ራዕይና ተልእኮ ለማጋለጥ በዚህም ለማንቃት ነው። በዚህም የክርስቶስን ምጽአት ለዘነጉት ለማስታወስ ይነቁና ይጠባበቁ ዘንድ ለማሳሰብም ጭምር ነው።
የጌታ ምጽአት ከመሆኑ ቅድሚያ ሊገለጥና ዓለምን አንድ አድርጎ ሊገዛ የተባለለት የዓመፃ ልጅ የክርስቶስን ተቃዋሚ ሃይማኖትን በተመለከተ ምን እያደረገ እንዳለ ለመረዳት ካሻዎ የፖፕ ፍራንሲስን ተልእኮ ማጤን ግድ ይላል። ይህ መልእክት ቸልተኞችንና ዳተኞችን አይመለከትም። ከታላቅ ይቅርታ ጋር። በዛሬው ዝግጅታችን የካቶሊኩ ፖፕ ፍራንሲስ ባለፈው ሳምንት በጥቂቱ እንዳስተላለፍነው የዓለምን ሃይማኖቶች ልዩነታቸውን በአንድነት ገመድ ለማስተሳሰር የሄዱበትን ርቀት አይተናል። እኚህ ሰው አንድ ትልቅ ምስጢር በልባቸው ይዘው ከአረብ ሀገራት መካከል 1 ሚሊዮን የማይበልጥ ሕዝብና ዜጋ ወዳላት በነዳጅ ወደ ረጠበችው ወደ ሀብታማዋ ባለጸጓ ሀገር ወደ ሀገረ ዱባይ አቡዳቢ ተጉዘው ነበር። በዱባዩ ንጉሥ መሐመድ ቢን ራሺድ ታላቅ የፕሮቶኮል አቀባበል ተደርጎላቸዋል። እስኪ ይህንን ታላቅ አቀባበል በጥቂቱ እንመልከት። ፖፕ ፍራንሲስ በዚህ ሁሉ የክብር ታላቅ አቀባበል መካከል በልባቸው የያዙትን ምስጢርና ጉዳይ ለማስፈጸም በዐይናቸው አተኩረው በልባቸው ጓጉተው የሚጠብቁት አንድ ቁልፍ ሰው ነበረ። እኚህም ሰው የአቡዳቢው የእስልምና ኢማም ቁንጮና ዋነኛው ሰው ግራንድ ኢማም አልጣይብ ነበሩ። ፖፕ እኚህን ሰው የወዳጅነት ሰላምታ ከተሰጣጡ በኋላ ታላቅ አቀባበል ያደረጉላቸውን የአቡዳቢውን ንጉሥ እንዲሁም ልዑላን ከጀርባቸው ትተው በነጯ መኪና ከሼሁ ጋር ከነፉ። ፖፕ ለሼሁ የልባቸውን ሐሳብ ዘረገፉላቸው። ቀድሞ በተሠራውም ሥራ በተለያዩ ጉዳዮች ላይ ተነጋገሩ። በውይይታቸው መጨረሻ Human Fraternity፣ የሰው ልጅ ወንድማማችነት የሚል document ተፈራረሙ። ለፖፕ የመጀመሪያቸው እንጂ የመጨረሻቸው አልነበረም። በመቀጠል ወደ ታይላንድ ሀገር ሄደው በቡዲስቱ መሪ ጋር ተመሳሳይ ስምምነት ፈርመዋል። ፖፕ አጀንዳቸው አንድና አንድ ነው። ይህም ዓላማቸው ሃይማኖትን አንድ ማድረግ ነው። ደግሞም ምንም በድብቅ የሚያደርጉት ነገር የለም። ሁሉንም በገሃድ የወጣ ነገር ነው የሚያደርጉት። ሁሉንም ነገር ሲሰሙ ወይም ደግሞ ሲፈራረሙ በሰላም ላይ ተመርኩዘው ነው። ምክንያቱም በአንድነት ውስጥ ሰላም አለ ብለው ስለሚያስተምሩም ስለሚያምኑም ነው። ወዳጆች ሆይ ልብ አድርጉ። አውሬው ሲመጣ አውሬነቱን ገልጦ አይደለም፣ ሰላማዊ መስሎ ነው። ከዛም ያላሰብነውን ዱብዳ ያወርድብናል። ፖፕ ለእኚሁ ሼክ ልባቸውን ነግረው ይህንን ከተፈራረሙ በኋላ ፖፕ በተፈራረሙበት በዚህ ስምምነት ውስጥ የልጆች መብት፣ የሴቶች መብት ወዘተ ይገኙበታል። ውስጡ ግን የዓለምን ሃይማኖት አንድ ማድረግ ካስፈለገ እስልምናን ትቶ የሚታሰብ አይደለም። ፖፕ በዚህም ተሳክቶላቸዋል። ምን ብቻ፣ የአብርሃም ቤተሰብ ኅብረት የሚልም ተቋቁሟል። ይህም ኅብረት የእስልምናን፣ የክርስትናና የአይሁድ ምኩራብ አማኞች የየራሳቸው ሕንፃ ሲኖራቸው አንድ ላይም የሚገናኙበት አዳራሽ ይኖራቸዋል። ይህ በአቡዳቢው ንጉሥ ወጪ የሚሸፈን ታላቅ ሕንፃ በ2022 ይመረቃል ተብሎ ይጠበቃል። ይህ ሕንፃ ወዲያውኑ በአስቸኳይ ትእዛዝ መሰራት እንደተጀመረ ይጠበቃል። ይህ ስምምነት በተደረገበት በዚያው ሰሞን በጀርመን የአብርሃም ቤተሰብ ስምምነት መሠረት በዚህ ሕንፃ ውስጥ የአብርሃምን ቤተሰብ ስምምነት መሠረት ኢየሱስ ብቸኛ አምላክ ነው ብሎ መናገር አሊያም ማስተማር አላህን ወይም ነቢዩ መሐመድን እንደ ማዋረድ ይቆጠራል ይላል። ይህንንም ሲያደርግ የተገኘ ማለት ኢየሱስ ብቻ አምላክ ነው ብሎ ሲያስተምር የተገኘ ከ5 ዓመት ጀምሮ ያሳስራል። እንዲሁም ከ250 ሺህ እስከ 2 ሚሊዮን ድርሃም፣ በዶላር ከ68 ሺህ እስከ 545 ሺህ ዶላር ያስቀጣል ይላል። ከፖፕ ጉብኝት በኋላ ሜሪ የኢየሱስ እናት መስጊድ የሚል መስጊድም ተሰይሟል። ይህም ክርስትናና እስልምናን አንድ በማድረግ ያለውን ዓላማ ያሳያል። ፖፕ ፍራንሲስ በሞሮኮ አገር በነበራቸው ቆይታ የካቶሊክ አማኞችን ከእስልምና ወደ ካቶሊክ እምነት ማንንም እንዳያመጡ አስጠንቅቀው እንደነበረ The Times of Israel የሚል ድኅረ ገጽ ገልጾ ነበር። ይህም ብቻ ሳይሆን ፖፕ ፍራንሲስ በእግዚአብሔር መኖር የማያምኑ ኢአማንያን ወደ መንግሥተ ሰማይ ለመሄድ በእግዚአብሔር ማመን አይጠበቅባቸውም ብለው ያስተምራሉ። የአይሁዱ ራቢ፣ ቄስና ኢማም የአይሁዱን ቤተ መቅደስ፣ ቤተ ክርስቲያንና መስጊድ በአንድ ስፍራ ማግኘት የሚቻልበት House of One የአንድነት ቤት በጀርመን እየተገነባ ነው። ቄስ ጆርጅ ሃበርግ እንዲህ ሲሉ ተደምጠዋል። ሦስት ሃይማኖቶችን በአንድነት የሚጸልዩበት የሚያስተምሩበት ስፍራ ብለዋል። እንደዚሁም ለእኛ ለጀርመኖች ሙስሊሞች House of One ይህ ቤተ መቅደስ በሀገራችን በጀርመን ሃይማኖታችንን ወክለን ለመገኘት ትልቅ ዕድል እንደሆነ እንገነዘባለን ያሉት ኢማም ከድር ሳኑስ ናቸው። እንግዲህ ክርስቶስ አምላክ አይደለም ብሎ አሊያም መንገድና እውነት እርሱ ብቻ ነው ብሎ አንድ ክርስቲያን ላለመናገር ከተስማማ ወንጌል ታሰረ ማለት አይደለምን? ከበስተጀርባውስ አደገኛ የክርስቶስ ተቃዋሚ ነገ ለሚገለጥበት የዓለምን ሃይማኖት አንድ አድርጎ ለመምራት ከዚህ የበለጠ ሥራ አለን? እኚህ ሰው የዓለምን ሰላም ለማምጣት One World Religion የዓለም ሃይማኖት አንድነት መሠረት ነው ብለው እየሰሩ ይገኛሉ። ፖፕ ፍራንሲስ ከአቡዳቢው ሼህ ያደረጉትን ስምምነት በታላቅ አድናቆት የተቸራቸው ሲሆን ይህንን ስምምነት በፈጸሙበት በታላቂቷ ጀርመን የመላ አማኞች አንድነት ቤተ ክርስቲያን One House የሚል የአይሁድ፣ የእስልምናና የክርስቲያኖች መቅደስ አንድ ላይ የሚያመልኩበት ስፍራ እየተሰራ ይገኛል። የዓለምን ሃይማኖት አንድ ለማድረግ በተለያዩ የእምነት ተቋማት እንዲሄዱ በዛሬውም ዝግጅታችን በአቡዳቢ ያደረጉትን ታላቅ ሥራ እንዲሁም ስምምነት እንደገለጽንላችሁ፣ ታዲያ ወደ እኛዋ ቤተ ክርስቲያን ወደ ፕሮቴስታንትስ እምነት ምን አደረጉ? በፕሮቴስታንትስ በር አንኳኩተው አልገቡምን? ይህንን በተመለከተ በአሜሪካን፣ በአውሮፓና እንዲሁም በእኛው አፍሪካ ያደረጉትንና የተሳካላቸውን አደገኛ አካሄድ በሚቀጥለው ሳምንት እንመለከታለን። መልካም ሳምንት።
ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም።
ብሎናል ታማኙ አምላካችን። እንግዲህ ለዓለም ሁሉ እውነተኛ ሰላም አምጪ ነኝ እያለ እየጋለበ እየመጣ ነው ሐሰተኛው። ጌታ ኢየሱስ ግን እኔ የምሰጣችሁ ዓለም እንደሚሰጥ አይደለምና ንቁበት ብሎ አስቀድሞ ማሳሰቢያ ነግሮናል። ልብ እንበል፣ ደርሶ ሰላም አመጣለሁ ባዩን ዘመኑን መመርመር ምንኛ አስፈላጊ እንደሆነ ያሳየህን ማባነኛ ድምፅ ነው። እግዚአብሔር አምላክ አብዝቶ ይባርክህ ወንድማችን ኤርምያስ። ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ እድምተኞቻችን በብዙ እየተጠቀማችሁበትና እያተረፋችሁበት እንደሆነ ጥርጥር የለንም። እንግዲህ ተወዳጁ ለዕለቱ ያዘጋጀነው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስሉ ነበር። በቀሪው ቀኖቻችን ባገኘነው ጊዜ ሁሉ የምሥራቹን የኢየሱስን አዳኝነት ለሰዎች ሁሉ ለማወጅ የምንቸኩልበት እንዲሆን መንፈስ ቅዱስ ሁላችንንም ይርዳን። ለእኛም ጸልዩልን። በሐሳብም ይሁን በተሰጣችሁ ጸጋ ሁሉ ከጎናችን ሁኑ። እንግዲህ ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። ዜናውን ያነበብኩት ብስራት ታደሰ ነኝ። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ እንዲሁም ዜና በመጽሐፍ እህታችን ፀሐይ መኮንን፣ ተጨማሪ ማብራሪያ የሰጠን ወንድማችን ኤርሚያስ መቆያ ነበርን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13። በደህና ሁኑ። የምፅዓቱ አዋጅ ነጋሪ መረጃ የምናቀርብበት ዋነኛው ዓላማችን የመጨረሻውን ዘመን አስመልክቶ ሰዎች በቶሎ ወደ ዘላለማዊ መሸሸጊያ ወደ ሆነው ወደ ክርስቶስ እንዲመጡ የምሥራቹን ማወጅ ነው። በሮሜ ምዕራፍ 9 ቁጥር 25 ላይ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደችው ብዬ እጠራለሁ ይላልና ሰይጣንም ኃጢአትም አትፈለግም፣ እግዚአብሔር አይወድህም እያለ ለሚከሳችሁ ደስ የሚል ዜና ነው ይሄ። ወንድሜ እግዚአብሔር ይወድሃል። እህቴ እግዚአብሔር ይወድሻል። እርሱ ዓለምን እንዲሁ የወደደበት ፍቅር በክርስቶስ ኢየሱስ በመስቀል ላይ ፈጽሟልና ይህንን ለእኛ ሲል ሞቶ የተነሳውን ስናምን የቅዱስ አምላክ ልጆቹ እንሆናለን። ስለዚህ ይህንን የእርቅ ቀን አሁን እንፈጽማለን። ኃጢአት የለብኝም የሚል አንድም ሰው የለም። ይሁን እንጂ ይቅርታዬንና ምሕረቴን ይኸው በነፃ ውሰዱ፣ ተቀበሉት እያለ ስለሆነ በዚህ ሰዓት እግዚአብሔር አምላክ አጠገባችኋልና ሊቀበላችሁም እጁን ዘርግቶ ይጠብቃችኋልና ለአጭር ደቂቃ አብረን ከኔ ጋር ንስሐ እንገባለን። እኔ የምለውን ተከትላችሁኝ በሉ። ይሄ እጅግ የተከበረ ሰዓት ነው። በእምነት ተናገሩት፣ እመኑ። እግዚአብሔር አምላክ ሆይ ወደ አንተ መጥቻለሁ፣ እፈልግሃለሁ። ወደ አንተ እንዳልቀርብ ኃጢአት ከልክሎኛል። ጌታ ኢየሱስ ግን በእኔ ምትክ ሆኖ በመስቀል ላይ ሞቶና ከሞት ተነስቶልኝ ሕይወቱን ሰጥቶኛልና አመሰግናለሁ። ለእኔም ዋጋ እንደተከፈለልኝ አምናለሁ። በደሌንና መተላለፌን ይቅር በል። ምሕረትህን ዛሬ እቀበላለሁ። ስለ ማርከኝ አመሰግንሃለሁ። ስለ ተቀበልከኝ ለኃጢአቴም ስርየት ስላደረክልኝ አመሰግንሃለሁ። ክብር፣ ምስጋና፣ ውዳሴ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እንኳን ደስ አላችሁ። ሁለተኛው ሞት ከእናንተ ተሰናበተ። ብትሞቱም ምንም አይጸጽትም። እንደ ማንኛውም ሰው ሥጋችሁ ወደ አፈር ይገባል፣ መንፈሳችሁ ግን ሕያው ሆነዋል። ምክንያቱም ንስሐችሁን እግዚአብሔር አምላክ ተቀብሎታልና። እንግዲህ ያለኝ ምክር ሁልጊዜ በኢየሱስ ክርስቶስ ስም እያላችሁ ጸልዩ። መጽሐፍ ቅዱስንም ዘወትር አንብቡ። በአካባቢያችሁ ወዳለ ቤተ ክርስቲያን ሂዱና ኅብረት አድርጉ። እንግዲህ በሥጋ በአካል ባላገኛችሁም እንኳ በዘላለሙ ቤታችን እንገናኛለን። እግዚአብሔር ይባርካችሁ። በደህና ሁኑ።